የዘንድሮ 12ኛ ክፍል መልቀቂያ ፈተና ከመስከረም 26 እስከ ጥቅምት 13 ድረስ የሚሰጥ ነው የሚሆነው። በዚህ መሰረት በመጀመሪያ ዙር የ social science ተማሪዎች ፈተናቸውን የሚወስዱ ይሆናል ማለት ነው። በዚህ መሰረት ከመስከረም 26 እስከ 28 ድረስ ተፈታኞች ወደ ተመደቡበት ዩኒቨርሲቲዎች የሚሄዱበት ቀን ይሆናል ማለት ነው። ወደ ዩኒቨርሲቲ ከገቡ በኋላም መስከረም 29 orientation የሚሰጥበት ቀን ነው የሚሆነው። ከመስከረም 30 እስከ ጥቅምት 2 ድረስ ፈተና የሚሰጥበት ቀን ይሆናል ማለት ነው። ፈተናቸውን ከወሰዱና ከጨረሱ በኋላም ከጥቅምት 3 እስከ 4 ድረስ ወደ የመጡበት አካባቢ የሚመለሱበት ቀን ይሆናል ማለት ነው። በመጀመሪያ ዙር ፈተና የ social science ተማሪዎች ፈተናቸውን ካጠናቀቁና ከወጡ በኋላ የተፈጥሮ ሳይንስ ተማሪዎች ፈተናቸውን የሚቀጥሉ ነው የሚሆነው። በዚህም መሰረት ከጥቅምት 5 እስከ 6 ድረስ ተፈታኞች ወደ ዩኒቨርሲቲ የሚገቡበት ቀን ይሆናል ማለት ነው። ጥቅምት 7 ላይ orientation የሚሰጥበት ቀን ይሆናል። Orientation ከተሰጣቸውም በኋላ ከጥቅምት 8 እስከ 11 ድረስ ፈተና የሚወስዱበት ቀን ነው የሚሆነው። ፈተናቸውን ካጠናቀቁ በኋላ ከጥቅምት 12 እስከ 13 ድረስ ተፈታኞች ወደ የመጡበት አካባቢ የሚመለሱበት ቀን ነው የሚሆነው።
ተመልሰናል። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ኢንጂነር ውባየሁ ማሞ ይባላሉ። በአዲስ አበባ ዩኒቨርሲቲ ፕሬዚዳንት ጽሕፈት ቤት የፕሬዚዳንቱ ልዩ አማካሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ኢንጂነር፣ በጠዋት ድረስ ስለተገኙ በጣም እናመሰግናለን።
ስለ ጊዜዎት እናመሰግናለን። እንግዲህ ያው በጣም ብዙ ዩኒቨርሲቲዎች አሉ በኢትዮጵያ ውስጥ አሁን ተማሪዎችን የሚፈትኑና የተመረጡ በየአካባቢው እንደው አንጋፋውን መርጠን ምን ያህል ተዘጋጅቷል፣ ምንድን ነው ከተማሪዎችስ ምን ይጠበቃል፣ ከዩኒቨርሲቲ ውስጥ የሚለውን ነው እንደ ማሳያ ልናነሳ የወደድነው። ተፈታኞች እንግዲህ ቀደም ሲል ስናወራ እንደነበረው ከ26 ጀምሮ ወደሚፈተኑባቸው ዩኒቨርሲቲዎች የመሄድ ግዴታ አለባቸው። እንዲሁም ደግሞ orientation የመከታተልና ከዚህ አንጻር አዲስ አበባ ዩኒቨርሲቲ ምን ያህል ዝግጅት አድርጓል ከሚለውን ጀምር።
አመሰግናለሁ። በመጀመሪያ ያው የአዲስ አበባ ዩኒቨርሲቲ ያው እንደ አንጋፋ የመንግስት ከፍተኛ ትምህርት ተቋም ኃላፊነት ተጥሎበት ከ38 ሺህ ተማሪ በላይ በአሁኑ ሰዓት ተቀብሎ ለማስተናገድ ዝግጁ መሆኑን ለመግለጽ እወዳለሁ። ምን አይነት ዝግጅቶች ተካሂደዋል ለሚለው ጥያቄ almost ከ9 የመፈተኛ ጣቢያ በላይ አለን። ያ ማለት በትንሹ 9 ዩኒቨርሲቲ ማለት ነው። በራሱ የሚለየው እንግዲህ አዲስ አበባ ዩኒቨርሲቲ እንዲያቀርብ የተደረገው ምንድን ነው? የሎጂስቲክ አገልግሎት፣ የ dormitory አገልግሎት፣ የምግብ አገልግሎት እነኚህን በአግባቡ በአሁኑ ሰዓት በሁሉም ግቢ አጠናቆ ጨርሷል ማለት ነው። ይህንን ለመስራት ዋናው ዓላማ ምን ነበር? በክቡር ፕሬዚዳንት ፕሮፌሰር ጣሰው ወልደሃና task force ተቋቁሞ በሁለት vice ፕሬዚዳንቶች የሚመራ፣ በዲኖች በዳይሬክተሮች የሚመራ ስራዎች ለረዘም ላሉ ጊዜያት ተሰርተው አሁን ዝግጅቱን አጠናቆ እየጠበቀ ነው ማለት ነው ተማሪዎቹን ለመቀበል።
በተለይ ያው የአዲስ አበባ ዩኒቨርሲቲ ከዚህ ለተማሪዎች መረጃ በመስጠት ረገድ አሁን ከተለያየ ክልል የሚመጡ ተማሪዎች አሉ። አዲስ አበባ ዩኒቨርሲቲ በጣም ሰፊ ዩኒቨርሲቲ ነው፣ ትልቅ ዩኒቨርሲቲ ነው። እንደገና አዲስ አበባ ከተማ ራሱ ሰፊ ነው እና ትንሽ የመደነጋገር ነገር ሊኖር ስለሚችል እንደው መረጃ ከመስጠት አንጻር በቀላሉ ለምሳሌ መፈተኛ ቦታ የሚያድሩበት የሚቆዩበትን እንደዚህ አይነት ነገር ከማሳወቅ አንጻር መረጃ የሚሰጥበት ስርዓትስ እንዴት ተደራጀ ነው?
አሁን ምንድነው አዲስ አበባ ዩኒቨርሲቲ ያው እነዚህ ተማሪዎች ወደዚህ ተቋም ሲመጡ ለመጀመሪያ ጊዜ ቢሆንም ግን ከአንድ ወር በኋላ ደግሞ ተመድበው ከእነኚህ ከተመደቡ ውስጥ ሊደርሳቸው የሚችል ተማሪዎች ይኖራልና ወደዚህ ሲመጡ ያው ዓላማውን ነው ማሰብ ያለባቸው። የተሻለ ትውልድ ለማፍራት፣ የነገ ተረካቢ ዜጋ ለማፍራት እንደዚህ አይነት የመንግስት መርህ የሆኑ ትክክለኛ ውሳኔዎች መወሰናቸው በጣም አግባብ ነው ብለን እናምናለን። ፈተና መሰረቁ ብቻ ሳይሆን ልጆቹ ወደዚህ መጥተው ደግሞ ለዩኒቨርሲቲ train አድርገው ተለማምደው መሄዳቸው ደግሞ ሌላ አንድ angle ነው። ልጆች ሊያዩት የሚገባው እንደ ሁለተኛ ቤታቸው ነው ሊያዩት የሚገባው። በእያንዳንዱ area ላይ በእያንዳንዱ ቦታ ላይ ነርሶች ይኖሩናል፣ ዶክተሮች ይኖሩናል፣ አምቡላንሶች ይኖሩናል። እንደ ማንኛውም አንድ ተማሪ ቢታመም ለምሳሌ ቤተሰቡ እንደሚወስደው ሁላ እዛ stand by የሆነ task force ተዘጋጅቷል። በዚህ በኩል ምንም የሚያሰጋቸው ነገር የለም። የሚፈልጉትን material ከፈለጉም ለምሳሌ ማንበቢያዎች ከፈለጉ፣ እርሳሶች፣ እስክሪብቶዎች፣ መጻፊያዎች ለፈተና ጊዜ መዘጋጃ ከፈለጉ እያንዳንዱ ነገር በየግቢ ውስጥ እንደውም በፊት ከነበረው ለየት ባለ ሁኔታ ዝግጅት ተደርገዋል። ህጻናቶች ናቸው፣ እንዳይደነግጡ counsel ይኖራል፣ የምክር አገልግሎት ይኖራል። እርስ በርሳቸው በቃ እንደው በዛ ሊሉ ይችላሉ እንጂ ያው ቤት ካለው ማህበረሰብ ቁጥር ነው እንጂ የሚጀምረው ምንም ነገር እንደሌለ ለማህበረሰቡም ለህብረተሰቡም በዚህ ጉዳይ ቤተሰብም ሊያጤነው የሚገባ ነገር ምንድን ነው? አላማውን ነው። ስለዚህ አላማው ትልቅ ስንቅ ስላለው ያንን ደግሞ የነገይቷን ተረካቢ ትውልድ ለመፍጠር እነኝህን ተማሪዎች አንድ area ላይ አስቀምጠን የራሳቸውን አቅም ተወጥተው የራሳቸውን ስራ ብቻ ሰርተው በራሳቸው ስራ እንዲመዘኑ የማድረግ ስራ ስለሆነ ይህንን ማህበረሰቡም ህብረተሰቡም ደግፎት አብሮ ከኛ ጋር እየሰራ እንዳለ ነው የማምነው።
እችን ሀሳብ በደንብ እናጠናክራትና ከተማሪዎች ምን ይጠበቃል የሚለውን እናነሳለን። በተለይ የዚህ የትምህርት ጥራት ላይ የተሻለ ለማድረግ የትምህርት ሚኒስቴር በተለያዩ አጋጣሚዎች የሚያወጣቸው መመሪያዎች፣ የሚያስቀምጣቸው አቅጣጫዎች አሉ። አሁን አንደኛው የ12ኛ ክፍል የመልቀቂያ ፈተናን በዩኒቨርሲቲዎች ማድረግ አንደኛው ነው። ይህንንም ቀደም ሲል እርስዎም ሲገልጹት እንደነበረው ስርቆትን፣ ኩረጃን እና የመሳሰሉትን ነገሮች ለመቀነስ ነው። ዓላማውን አዲስ አበባ ዩኒቨርሲቲ እንዴት ነው የተመለከተው? የተሻለ ትውልድ ከማፍራት አንጻር ጠንከር አድርገን እናንሳ ውስጥ ሀሳቡ።
አዎ፣ ምንድን ነው ያለው ነገር፣ አሁን ታች ባሉ ተማሪዎች ላይ ብዙ ጊዜ የራስን ስራ ይዞ መምጣት፣ የራስን ስራ ማጉላት የተለመደ አይደለም። ብዙዎቹ ላይ ስታዩ ለምሳሌ የግል ትምህርት ቤቶች ላይ፣ የመንግስት ትምህርት ቤቶች ላይ የትምህርት ጥራት ትልቅ value ያደርጋል። ምክንያቱም ምንድነው፣ አንድን ተማሪ ማብቃት ማለት አንድን ዛፍ ተክሎ፣ ኮትኩቶ፣ አሳድጎ፣ ውሃ ጠጥቶ፣ ተንከባክቦ ለዚህ ማድረስ ነው ማለት ነው። እና እዚህ ለማድረስ ደግሞ የሰዎች ወይ ደግሞ የአስተማሪዎች ወይ ደግሞ በትምህርት ሴክተር ላይ የተሰማሩ ሰዎች ትልቅ value ይኖራቸዋል። ያ value ምንድን ነው? እንዴት ነው add ማድረገው፣ ይህ ልጅ እንዴት ነው ማበቃው ብሎ የሚያስብበት ሂደት ማለት ነው። ስለዚህ ያ ደግሞ በፊት ባሉት 30 ዓመታት ወይ ደግሞ 40 ዓመታት አልተተገበረም ብሎ ስለሚያምን ትውልዱ ለእንደዚህ አይነት ስርቆት ኮርጆ የማለፍን ባህል እንዲያዳብር አድርጎታል። ይህ መሆኑን ደግሞ ዋናው የሚጎዳው ምንድን ነው? ሀገር ነው። ለምሳሌ አንድ grade ሲሰረቅ ገንዘብ ከባንክ ቢሰረቅ ይችላል። ምክንያቱም ትውልድ ነው የምትሰርቀው። ትውልድን መስረቅ ማለት ደግሞ የነገን የኢትዮጵያ ተረካቢ ማጣት እንደማለት ነው። ስለዚህ ተሻጋሪ ትውልድ እንዲኖረን፣ አሳቢ አንባቢ ትውልድ እንዲኖረን ግዴታ በርትተን መስራት ይኖርብናል። ይሄ ደግሞ አሁን እንደ ምሳሌ የ12ኛ ክፍል ፈተና ተማሪዎች እንዳይሰርቁ ሊያግድ ይችላል። ነገር ግን ደግሞ ወደኋላ ተመልሰን ደግሞ ጠንከር ብለን ተማሪዎቻችን ላይ በራስ መተማመን፣ በራስ self reliance፣ self confidence ኖሯቸው ያነበቡትን እንዲሰሩ የማድረግ ትልቅ ሂደት መኖር አለበት እና ይሄ ለአሁን ሊያግደን ይችላል። ለአሁን ልንይዛቸው እንችላለን። ነገ ደግሞ በጣም በጥልቀት መሰራት ያለባቸው ነገሮች ይኖራሉ። እንዴት አድርገን ነው እነኝህ ተማሪዎች በራስ መተማመን እንዲኖራቸው ማድረግ የምንችለው? እንዴት አድርገን ነው እነኝህ ተማሪዎች አንብበው ያነበቡትን ውጤት ላይ በራሳቸው መፈተን የሚችሉት? ስለዚህ ተማሪዎች ይህ እንደ መፈተኛ ቆጥረውት፣ ራሳቸውን መመዘኛ ቆጥረውት ሊያዩት ይገባል። አዲስ አበባ ዩኒቨርሲቲ እንደ አዲስ አበባ ዩኒቨርሲቲ እንደዚህ አይነት ነገሮች ሲገቡ የመጀመሪያው ተከላካይ፣ የስርቆትን ከሚከላከሉ ተቋማት አንዱ ነው። አዲስ አበባ ዩኒቨርሲቲ ገብቶ ተመርቆ መውጣት ምን ያህል ከባድ እንደሆነ ብዙ ሰዎች ያውቁታል። International ያለው range በዚህ ሰዓት ብታዩት፣ ዓለም አቀፍ ደረጃ ላይ ለምሳሌ አዲስ አበባ ዩኒቨርሲቲ almost በዚህ ሰዓት ከ2200 publication በላይ በአመት የሚያትም ነው። ትላልቅ ተቋማት የሚያትሙትን ማለት ነው። ሊያውም A እና B journal ነው የሚያትሟቸው እና በተለየ መልኩ ደግሞ አዲስ አበባ ዩኒቨርሲቲ እንደ አፍሪካም ስናየው በስድስተኛ ደረጃ የሚገኝ ተቋም ነው። እንደ ሀገር የሚቀድሙት ሁለት ሀገራት ናቸው፣ ደቡብ አፍሪካና የጋና አንድ ዩኒቨርሲቲ ነው። ግብጽ ከአፍሪካ ግብጽ ጠላታችንን ራሱ ብታዩት አሁን በዚህ ሰዓት እነ ግብጽ የምናያት እንደ ተቋም እንደው እኛ አላወራነውም እንጂ እንደ ተቋም ሳይሆን እንደ ሀገርም አዲስ አበባ ዩኒቨርሲቲ ለሀገር ትልቅ የጀርባ አጥንት ነው፣ የሀገር ትልቅ መከላከያ ነው ብለን የምናምንበት ደረጃ የምንደርስበት ነው።
ከአፍሪካ ማለት ነው።
እነ ግብጽ ትልቅ almost 300 400 ዓመት የቆየ ዩኒቨርሲቲ ያላቸው፣ በራሳችን የተመሰረተ፣ በራሳችን ተቋም፣ በራሳችን ሕዝብ የተመሰረተ፣ ያለ ቅኝ ግዛት ተገዝቶ የተመሰረተ፣ 70 ዓመት ያሳለፈና ትንሽ ተቋም ነው በእድሜ ስናየው። እና ይሄ ተቋም ይሄንን የማይደግፍበት ምንም ምክንያት የለም። እንደውም ከዚህ በላይ ተዘጋጅቶ ያለውን ነገር ለሕዝብም ለሀገርም የሚጠቅመውን ነገር የሚሰራበት መንገድ ነው ያለው። ከዚህ በፊት በነበራት 10 ዓመታት ወደኋላ ብታየው የ12ኛ ክፍል ፈተና የሚወጣው በአዲስ አበባ ዩኒቨርሲቲ ነበረ፣ ወደኋላ ብታየው ማለት ነው። ስለዚህ አሁንም አሁን ነው ወደ ትምህርት ሚኒስቴር የሚወጣ የነበረው አዲስ አበባ ዩኒቨርሲቲ ነበር።
ፈተናው ራሱ ይወጣ የነበረው ዝግጅቱ የሚደረገው
ዝግጅቱ everything አዲስ አበባ ዩኒቨርሲቲ ነው። ከ10 ዓመት ወደኋላ ብትሄዱ ማለት ነው።
በነገራችን ላይ አሁንም እንኳ አንዳንዴ የተቋማትን ፈተና ይፈትናል።
Almost 90% 90% ብታዩት አዲስ አበባ ዩኒቨርሲቲ ነው ሁሉ ነገር።
የስራ ቅጥር ገለልተኛ neutral አካል ስለሆነ አውጥቶ ፈተና እንደዚህ አይነት ነገሮች አሉ።
ያ ለብቻው የተቋቋመ፣ ለፈተና center ተብሎ የተቋቋመ ትልቅ ተቋም አለ። International ነው በጣም። ለምሳሌ እነ TOEFL ምናምን ራሱ እዛ ነው።
TOEFL ም አለ።
ታማኝነቱ ትልቅ ነው እና ፈተናዎችን ወደዚህ የምናመጣበት መንገድ ቢፈጠር በራሱ አንዱ መፍትሄ ያመጣል ብለን የምናስብበት ነው።
የትምህርት ሚኒስቴር ተማሪዎች ወደ መፈተኛ ዩኒቨርሲቲዎቻቸው ሲሄዱ እንዳትይዙ፣ ይሄን እንዳታደርጉ ያለው የራሱ የሆነ መመሪያ አለው። ከተንቀሳቃሽ ስልክ ጨምሮ ሌሎች ስለታማ ነገሮችና መሰል የተከለከሉ ነገሮች አሉት። አዲስ አበባ ዩኒቨርሲቲስ የራሱ ሕግ አለው ወይ? የራሱ ያወጣው ነገር አለ? ከተማሪዎች ምን ይጠበቃል ወደ እናንተ ሲመጡ የሚለውን ደግሞ ይንገሩ።
እንግዲህ አዲስ አበባ ዩኒቨርሲቲ ያው እንዳልኩሽ ቅድም international entity ያለው ተቋም ነው። በፈተና ረገድ ላይ ምንም አይነት compromise አያደርግም። ተማሪዎች ወደ ማንኛውም ሀገር ላይ ሊደረግ የሚችለው የፈተና የስርቆትን ለመከላከል የሚደረገው ስርዓት አዲስ አበባ ዩኒቨርሲቲ አለ። ለምሳሌ ማንም ተማሪ ወደ መፈተኛ class ሲገባ ስልክ ይዞ መግባት አይቻልም። ከስልክ ባሻገር ደግሞ የተለያዩ የጽሁፍ፣ አሁን የሚገርምሽ የፈተና ስርቆት በቃ በጣም ዘምኗል ማለት የምንችልበት ደረጃ ላይ የደረስነው። በጣም ተማሪ ከሚያነብ ይልቅ short cut የሚለውን ነገር የሚያስብበት መንገድ የተፈጠረበት ነው። እንዳልኩሽ ቅድም ይህ የአሰራር የ system ጉድለት ብዬ ነው የማምነው እኔ። እንዴት ነው የምናደርገው ይሄን ብለን ስናስብ ተማሪዎች ልብሳቸው ላይ ጽፈው የሚገቡበት መንገድ አለ። እጃቸው ላይ ይጽፋሉ፣ ጫማቸው ስር ይጽፋሉ። እነኚህ በጣም excess የሆነ የፈተና ስርቆት መንገዶች ናቸው። እንዴት አድርገን ነው የምናስቆማቸው ስል እኛ በውስን ተማሪ፣ ልክ አሁን ትምህርት ሚኒስቴር ያደረገው ነገር በጣም ትልቅ ነገር ነው፣ የሚበረታታ ነገር ነው። አንድ class ውስጥ 36 ተማሪ ብቻ ነው የሚቀመጠው የሚፈተነው፣ 36 ተማሪ ብቻ ነው የሚፈተነው። ለየት የሚያደርገው ምንድን ነው? ወንበራቸው ራሱ የመራራቅ ሂደቱ፣ ትናንትና እንደውም ከእናንተ ጋር ሰው መጥቶ እዛ ሚዲያ ሰርቶ ነበረ። Minimum በሁለቱም መሀል ከዚህ እስከ 50 ሴንቲሜትር ያክል difference።
36 ብቻ ከሆነ በጣም ብዙ።
በጣም ብዙ ናቸው። ብዙ ትንሽ ነው የሚሆነው እና አንድ ያ ነው። ሁለተኛ የኮዶቹ መለያየት በራሱ በጣም ያ value ያደርጋል እና እኛም ስንፈትን ይህን አይነት መንገድ ነው የምንከተለው። ተማሪዎች የማይኮርጁበትን መንገድ ሁልጊዜ እንፈልጋለን። ፈተናዎቹ ተማሪዎችን ለመጣል ሳይሆን ተማሪዎቹ ምን ያህል አውቀዋል የሚል መመዘኛ መሆን መስፈርት ያለበት ነው። ሁሌ የምናደርገው እንደዚህ ሆኗል። አሁን በፊት ምን ነበር የሚባለው? ለመጣል ነበር የሚፈተነው። አሁን ግን ምን ያህል አውቀዋል የሚለውን ለመፈተን ነው። ተማሪዎቹም ይሄን ሊያውቁ ይገባል ወደዛ ሲመጡ ማለት ነው።
ከጭንቀትም ነጻ የሚያደርጋቸው ይህን ሲያውቁ ነው ያስባሉ። በተረጋጋ መንፈስ የሚሰሩት። ለምሳሌ አሁን ፈተና አሁን አዲስ ዩኒቨርሲቲ main campus አለ፣ ዋናው ግቢ 4 ኪሎም አለ። እዛ ፋርማሲ ትምህርት ቤት፣ ድሮ ፋርማሲ ይባል የነበር ቴክኖሎጂ አለ እና ብዙ ቦታ ላይ ነው ያለው።
ትክክል ነው።
አዲስ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩታች አለ አርክቴክት የሚማሩበት እና እነዛ ውስጥ ሁሉ ነው የሚበተኑት ተማሪዎቹ ነው ወይስ አንድ ዋናው main campus ኡ ላይ ብቻ ነው?
ያው ቅድም እንዳልኩት ወደ 39 ሺህ ተማሪ አካባቢ ወደ አዲስ አበባ ዩኒቨርሲቲ ይመጣል። እንዳልኩ በዘጠኝ ሴክተሮች ነው ፈተናው የሚካሄደው። የመጀመሪያው main campus 6 ኪሎ FBE፣ እንደከዛ ሰፈረ ሰላም፣ ጥቁር አንበሳ ሆስፒታል፣ እንዳልኩ 4 ኪሎ፣ 5 ኪሎ፣ ቢሾፍቱ campus፣ veterinary campus፣ ባሉት ዘጠኝ ካምፓሶች almost ቅድም እንዳልከው በጣም ትላልቅ ተቋማት አሉ ስራ የሚሰሩ። እነኛን ሳነካ ግን ባሉን ካምፓሶች ሁሉ ለመፈተኛ ምቹ ናቸው ብለን፣ ለማደሪያ ምቹ ናቸው ብለን የምናስብባቸው ቦታዎች ሁሉ ተማሪዎች ይገባሉ ማለት ነው። እንደገና ምንድን ነው የሚለየው ይሄ ፈተና? ጥሩ ነገር የተደረገው አንዱ ምንድን ነው፣ ማደሪያና መፈተኛ መለያየት የለበትም። እዛው ነው የሚያድሩት፣ እዛው ነው የሚፈተኑት። መውጣት አይቻልም። ባሉበት ሆነው የሚፈልጉትን ነገር የሚያደርጉት እና በእያንዳንዱ ቦታ ነው scattered የተደረጉት ተማሪዎች። ስለዚህ ባለን capacity አቅም በሁሉም ደረጃ ተቋሙ efficiently ሰርቶ በአሁኑ ሰዓት ዝግጅቱን ጨርሶ እንዳልኳቸው ቅድም እየጠበቀ ነው ያለው።
መልካም፣ እንግዲህ አንድ ነገር ይጨምሩልን፣ ይመርቁልን። ከዚች ከተማሪዎች ፈተና ጋር ወጣ ወዳለ ጉዳይ አንድ ጉዳይ አጠር አድርገው ይነግሩናል። በተለይ የዚህ የአዲሱ curriculum ላይ ተግባር ተኮር እንዲሆን ብዙ እየተሰራ ነው ያለው እና አዲስ አበባ ዩኒቨርሲቲ በተለያዩ ካምፓሶቹ የሚያሰራቸው የ theoretical ትምህርቱ እንዳለ ሆኖ የተግባር ተኮር ትምህርቶች አሉ። በደንብ እዛ ላይ እየሰራ እንዳለ እናውቃለን። ግን ደግሞ አሁንም በዚህኛው በአዲሱ curriculum አጋዥ ሆኖ ለመገኘት ምን ያህል ተዘጋጅቷል፣ ምን ያህል ጥረት እየተደረገ ነው የሚለውን ይንገሩ።
መልካም። ምናልባት ባለፉት 2 ሳምንታት ያክል አዲስ አበባ ዩኒቨርሲቲ international የትምህርት ደረጃው ለምሳሌ ምን ያህል ነው ብለን ለመመዘን ያክል internationally ምን ያህል ተማሪዎችን ማስቀጠር ይችላል ብለን ስናስብ፣ እኛ ለምሳሌ አሁን እዚህ ሀገር ላይ ተማሪዎች ስራ ከወጡ በኋላ ከትምህርት ስራ የሚያጡበት opportunity ተፈጥሮ ነበር እና ከማይክሮሶፍት እና ጉግል company ሶስት ሰዎችን ካመጣን በኋላ እንደ ተቋም በክቡር ፕሬዚዳንት ፕሮፌሰር ጣሰው ነው ወደዚህ የመጡት። ከመጡ በኋላ ለመጀመሪያ ጊዜ የ25 ተማሪዎች ስልጠና ተካሄደ። Sample ወስደን ከ software engineer ነው ያሰለጠናቸው። እነኛ ከሰለጠኑ በኋላ አምስት ተማሪዎች 25ቱ ተማሪው ከ3 ወር በኋላ ለፈተና እንዲቀርቡ direct ወደ ጎግል፣ ወደ ማይክሮሶፍት እንዲቀርቡ ተደረገ። መጀመሪያ ደረጃ 25ቱም ተማሪዎች fail አደረጉብን። በጣም ግን የሚደንቃችሁ ደስ ነበር ያለን እኛ። ምክንያቱም ለምንድነው ደስ ያለን? መንገዱን ይዘውታል። ከዚህ ወዲህ ማብቃት ነው ያለብን ነገርና በተከታዩ 3 ወር ውስጥ ሌላ ስልጠና ተጨምሮ 50 ተማሪዎች ሆኑ። 50ዎቹም ተማሪዎች እንዲፈተኑ በድጋሚ አቀረብናቸው። ከ50ዎቹ 35ቱ ተማሪዎች directly ጎግል፣ ማይክሮሶፍት፣ ፌስቡክ account በዛሬ 2 ወር በፊት ተቀላቅለዋል። Internship እንኳን ተማሪዎቻችን አሁን international በሆኑ company ዎች እየተቀጠሩ ነው ያሉት። በአሁኑ ሰዓት 120 ተማሪዎችን ይዞ ይሄ ተቋም፣ አዲስ አበባ ዩኒቨርሲቲና A2SV company 120 ተማሪዎችን ይዞ ተማሪዎችን international የማብቃት አቅሙን እያየን ያለ ነው። አዲስ አበባ ዩኒቨርሲቲ almost ሃርቫርድን ብናይ በእነዚህ ተቋም ላይ የሚያስረክበው 88% ነው። አዲስ አበባ ዩኒቨርሲቲ ካሰለጠናቸው 50 ተማሪዎች 35 ተማሪዎችን አሳልፏል። Which means that 85% አሳልፏል ማለት ነው። ስለዚህ ኢትዮጵያ የሰው ልጅ አቅም እጥረት አይደለም ያለባት። ኢትዮጵያ path ኡን የሚያሳየን፣ መንገዱን አሳይቶ system ኡን የሚያሳየን መስራት ነው።
የእነሆ መንገድ የሚል ነው።
International entity ያችን ብዙ ማድረግ እንችላለን። በአሁኑ ሰዓት 120 ተማሪዎች እየሰለጠኑ ነው ያሉት። ከነኚህ 120 ተማሪዎች next week ላይ 80ዎች ተማሪዎች ለፈተና ይቀርባሉ። Even አስቡ፣ internship ቦይንግ እየወጡ ነው የኛ ተማሪዎች፣ internship ጉግል እየወጡ ነው ተማሪዎች። በጣም ብታዩቸው ባለፈው እንደው በሚዲያ ላይ ቀጥታ ሲተላለፍ ነበር የነበረውና እኛ ተማሪዎችን የማብቃት ስራ የህይወት ዘመን ክህሎት መስጠት ነው። እነዚህ ልጆች እኮ ያውቃሉ። They're software engineers እኮ፣ ግን የህይወት ዘመን ክህሎት የላቸው፣ practical የሆነ exercise የላቸው። ያንን ለመስጠት ነው ዩኒቨርሲቲ አሁን on front እየመጣ ያለው። ስለዚህ ትላልቅ ተቋማት ጋር አብሮ በመስራት ተማሪዎቻችን ውጤታማ የሚሆኑበትን፣ ወጥተው ስራ ላይ ተቀጣሪ የሚሆኑበትን፣ አገር ውስጥ ብቻ ሳይሆን international ሊወጡ የሚችሉበትን መስክ በጣም እያየን ያለው። ላቦራቶሪዎች በጣም መክፈት ይዘናል። በዚህ ሰዓት ላቦራቶሪዎች ምን ያህል አንድ ሰው ሐኪም መሆን የሚችለው ቢያንስ ማከም ሲችል ነው አይደለ? ያንን የማድረግ ኢንጂነር መሆን የሚችለው ቢያንስ ህንፃ መስራት ሲችል ወይ ደግሞ mechanical engineer መሆን የሚችለው መኪናን ፈቶ መግጠም የሚችልበት ደረጃ ሲደርስ ነው ብለን የማመን ደረጃ ደርሰናል። እና አሁን አዲስ አበባ ዩኒቨርሲቲ ያለበትና የሄደበት ያለው አግባብ ከአፍሪካ ብሎም አሁን የዛሬ 2 ቀን በፊት ኒውዮርክ ከተማ ላይ ትልቅ በጣም Times Higher Education የሚያወጣው ranking አለ። የሚገርማችሁ በዛ ranking ላይ አዲስ አበባ ዩኒቨርሲቲ ከዓለም ደረጃ 402ኛ ደረጃ እንደገና አስቀምጦታል። ዓለማችን ላይ ከ28 ሺህ በላይ ዩኒቨርሲቲዎች አሉ። እንደ ሀገር ይሄንን achieve ማድረግ በራሱ ምን ያህል ኩራት እንደሆነ፣ ተማሪዎቻችን የሚመጡበት ተቋም፣ አሁን የሚመጡበት ተቋም አዲስ አበባ ዩኒቨርሲቲ ነው። ማንኛችንም ስንመጣ፣ እኔ እርግጠኛ ነኝ 12 ክፍል ሲማር ብዙ ተማሪ አዲስ አበባ ዩኒቨርሲቲ join የሚያደርግበት ነው። የሀገር ኩራት ስለሆነ ማለት ነው። ስለዚህ በዚሁ pace ለመቀጠል፣ የተሻለ ነገር ለማድረግ የተሻለ ነገር እየሰራ አስተማሪዎቻችን በዚህ ሰዓት publication የማያደርግ አስተማሪ የለን።
በጣም።
Publish or perish ነው እየመጣ ያለው። አሁን ተማሪዎቻችን ለመመረቅ PhD ተማሪዎቻችን minimum criteria of one publication ማሳተም አለበት፣ two publication ማሳተም አለበት የሚል ህግ ሁሉ አለ። ስለዚህ በዛ መገረገር ብቻ ሳይሆን የውስጥ ገቢው ብናይ ለምሳሌ አሁን የዛሬ 4 ዓመት ብታዩት የውስጥ ገቢ 300 ሚሊዮን፣ 400 ሚሊዮን ነበር። አሁን እኮ 1.7 ቢሊዮን ደርሷል የተቋሙ። ስለዚህ ምን ያህል ተቋሙ upgrade እያደረገ መሆኑን ማሳወቅ አንዱ ተግባር ነው። ስለ ጠራችሁኝ በጣም አመሰግናለሁ።
እሺ፣ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ጽሕፈት ቤት የፕሬዚዳንት ልዩ አማካሪ ኢንጂነር ውባየሁ ማሞ፣ ስለ ጊዜውም ስለ ማብራሪያውም እጅግ አድርገን እናመሰግናለን።
Thank you።
መልካም።